የነብዩ ጋብቻ ከአይሻ ጋር ሐዲስ ቁጥር 5133።
أن النبي تزوجها وهي بنت 6 سنين.
ነብዩ በ6 ዓመቷ አገቧት። በ7 ዓመቷ የሚል ሌላ ሐዲስ አለ። በዚህ ግን 6 ዓመቷ ነው የሚለው። 9 ዓመት ሲሆናት አወቋት።
Wow.
ነብዩ የ6 ዓመትን ልጅ ወሲባዊ ግንኙነት በሚያካትተው የትዳር ፍላጎት አዩ። ይህ ሲበዛ አስቀያሚ ነው። በነቢያችን ክብር ላይ ጥቃት ማድረስ ነው። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ይህን ሐዲስ የሚከላከሉ ሰዎች የዚያን ጊዜ የ9 ዓመት ሴት እንዳሁን ጊዜ የ18 ዓመት ሴት ናት ይላሉ። አደንዛዥ እጽ እያጨሳችሁ ነው። 9 ዓመት እንደ 18 ዓመት ምንድን ነው የምታወሩት? አንድ ጥያቄ ልጠይቃችሁ። በጋብቻው ተስማምታ ነበር ወይ? ይህን ኒካ ለማድረግ ፈቃደኛ ሆና ነበር ወይ? ቡኻሪ በ42ኛው ምዕራፍ ሐዲስ ቁጥር 5136 በሚቀጥለው ገጽ።
لا ينكح الأب وغيره البكر والثيب إلا برضاها.
አባት ድንግል ልጁን ሆነ ፈት ልጁን ትዳር እንድትይዝ ማስገደድ አይችልም። በዚህ ጉዳይ ላይ ብዙ ሐዲሶች አስፍረዋል።
إذا زوج ابنته وهي كارهة فنكاحه مردود.
ካልፈለገችው ኒካ ውድቅ ይሆናል። ሌላው ሐዲስ ከሙጅሚ ኢብን ጃሪያ የተላለፈ የኪዛም ሴት ልጅ አባቷ ያጋባታል፣ አልወደደችውም። ነብዩ ጋብቻን ውድቅ ያደርጋሉ። ከዚያ ይህን ሐዲስ ተመልከቱ።
ولا تنكح البكر ولا تنكح البكر
ልጃገረድ ሴት ፍቃዷ እስኪገኝ ድረስ አታገባም።
حتى تستأذن.
ከዚያ ነብዩ የፈቃደኝነቷን መግለጫ በፈገግታ ወይም በጥቅሻ እንደየባህሉ ሊሆን ይችላል እስካልሰጠች ድረስ። የ6 ዓመት ሕፃን እንዴት ሆና ነው ቀድሞውኑ ፈቃዷ የሚጠየቀው? እንዴት ነው ይሄ ሊሆን የሚችለው? ነገሮችንስ መረዳት ትችላለች? እንኳን ትዳርን ፍቃዷን ለመስጠት ስለዚህ ዲን የምትረዳው ነገር አለን? ባህሉ ግን ይፈቅዳል ይላሉ። ስለምን ባህል ነው የምታወሩት? የ6 ዓመት ልጅ እንድታገባ ታስገድዳላችሁ? አላህ መስገድ ትጀምር እንኳን አላለም። ተጠያቂም አይደለችም። ንገሩኝ እስቲ ለምን ነብዩ በ6 ዓመቷ እንዳገቧት አያውቋትም ነበር? ልጅ ስለነበረች ነው ይላሉ። ምን ማለት ነው ልጅ ነበረች ማለት? ፈቃደኝነቷን ለመስጠት ልጅ ነበረች እያላችሁን ነው? ምንም የማታውቅ ልጅ በግዴታ እንድታገባ ነበር የተደረገችው። ስለዚህ ጋብቻውም ውድቅ ነበረ። እንዲህ ነበር ነገሩ። 9 ዓመት ሲሆናት የ17 ወይ የ18 ዓመት ኮረዳ አካላዊ ጥንካሬ ነበራት ይላሉ። Oh wow! ጠብቁኝ ጠብቁኝ፣ አልጨረስኩም።
أبو داود.
በ25ኛው ምዕራፍ ሐዲስ ቁጥር 491። እንደ እትሙ የሐዲስ ቁጥሩ ሊለያይ ይችላል። ሐዲሱን አቡ ዳውድ እና ሌሎች አሊሞች ሰሂ ነው ብለውታል።
مروا أولادكم بالصلاة وهم أبناء 7.
7 ዓመት ሲሆናቸው ልጆቻችሁ እንዲሰግዱ እዘዟቸው።
واضربوهم عليها وهم أبناء 10 سنين.
10 ዓመት ሲሆናቸው እምቢ ካሉ የዲሲፕሊን እርምጃ ውሰዱ። ዲሲፕሊን የግድ ቅጣት መቅጣት ላይሆን ይችላል፣ ብዙ መልክ ይኖረዋል። ነጥቡ ይህ አይደለም። ሆኖም አይሻ መስገድ ሁሉ አልነበረባትም። ቀጥሎ ያለውን ነጥብ እዩ።
وفرقوا بينهم في المضاجع.
በ10 ዓመታቸው አልጋ ለዩዋቸው። ወንድምና እህት አብረው የሚተኙ ከሆነ እንደ ቅዱስ ቁርአን ገለጻ
وأن تضعوا ثيابكم.
አረቦች በባህላቸው በጥቅሉ ሲተኙ ራቁታቸውን ነበር። እነዚህ የ18 ዓመት ወንድና ሴት አካል ያላቸው ልጆች አብረው መተኛት ይችላሉ። ነገር ግን 10 ዓመት ሲሞላቸው ነብዩ ለዩዋቸው አሉ። በእናንተው ስሌት 10 ዓመት ሲሞላቸው እነዚህ ልጆች የ20 ዓመት ዕድሜ ያላቸው ጎረምሳ አካል ይኖራቸዋል ማለት ነው። 9 ዓመት በእናንተ አረዳድ 18 ዓመት ሲሆናቸው አልጋ ትለዩዋቸው። 10 ዓመት ሲሞላቸው ግን ለዩዋቸው። በ9 ዓመት የ18 ዓመት አካል ስላላቸው። ሰዎች ይህን ያህል እንዴት ሊደድቡ ይችላሉ? በሐዲስ ስብስባችን ውስጥ እንደዚህ አይነት ነገር ነው ያለው። ይህንንም ሰዎች እንዲውጡ እየገፋን ራሳችንን እያዋረድን ነው።
ነብዩን እያንኳሰስን ነው። በአንድ በኩል 9 ዓመቷ ማለት 18 ነው ይላሉ። መለስ ብለው ደግሞ እነዚሁ አብሮ መተኛት ይችላሉ ይላሉ። በነገራችን ላይ አላህ አስተሳሰቧ ስላልበሰለ መስገድ እንኳን መጀመር የለባትም ብሏል። ወሲባዊ ስምምነት ምን ማለት እንደሆነ ትረዳለችም ይላሉ። ነገር ግን መስገድ ምን ማለት እንደሆነ አታውቅም። ምን አይነት ቂል ንግግር ነው? የአላህን መልእክተኛ እንዲህ አድርጎ ለማዋረድ እንዴት ይህን ያህል ቁርጠኛ ሆንን?